ዜና ኤንጂኤፍ።
ሰላም፣ እንዴት ናችሁ? ውድ የኤንጂኤፍ ቤተሰቦች፣ እንኳን ወደ ዜና ኤንጂኤፍ በሰላም መጣችሁ። ኤንጂኤፍን share እና subscribe በማድረግ አጭርና ወቅታዊ መረጃዎች እንዲደርሰዎት ይሁን። መልካም ቆይታ።
ዜና ኤንጂኤፍ።
የአስቸኳይ ጊዜ አዋጅ እንዲታወጅ የአማራ ብሔራዊ ንቅናቄ አብን ጠየቀ። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይና በድርጅቱ ቀጣይ የትግል አቅጣጫ መግለጫ የሰጠ ሲሆን፣ በምዕራብና ምስራቅ ወለጋ በአማራ ብሔር ተወላጆች ላይ ተደጋጋሚ አሰቃቂ ጥቃት ተፈጽሟል በማለት ንቅናቄው ተናግሯል። ይህ ጥቃትም በአማራ ሕዝብ ላይ ሲፈጸም አዲስ አይደለም፣ ይልቁንስ የተሳሳተው ትርክት አንዱ ቅርንጫፍ መሆኑንም አብን አስታውቋል። አማራ ጠል ትርክት ከውጭም ከውስጥም ጠላት አፍርቶልናል። እናም በዚህም ደግሞ እየተጎዱ ያሉት ምስኪን ራሱን መከላከል የማይችል ሕዝብ ነው ሲሉ የአሁኑን ጨምሮ ተከታታይ ችግሮችን ለማስቆም የሚመለከታቸው ሁሉ ሊያስቆሙት ይገባል ሲል የንቅናቄው ሊቀመንበር በለጠ ሞላ ዶክተር አሳስበዋል። በአማራ ሕዝብ ላይ እየተደረገ ያለውን የማጥፋት ጥቃት የሚመለከታቸው ሁሉ ሊያስቆሙት ይገባል ሲሉ ዶክተር በለጠ እያሳሰቡ፣ ንቅናቄው በአማራ ሕዝብ ላይ እየተፈጸመ ያለውን ስልታዊ ዘር ማጥፋት ነው ብሎ አብን ያምናል ብለዋል ዶክተር በለጠ በመግለጫቸው። የአማራ ሕዝብ ተከታታይ ግድያ ግድ ሊለው የሚገባው መንግስት መዋቅር ችላ ማለቱንም እንዲያቆምና በአስቸኳይ ጊዜ ሕዝብን እንዲጠብቅ ሲል አብን እያሳሰበ፣ ጥቃቱን እየተከታተለ እርምጃ ያልወሰደው መንግስት ይህንንም ጥቃት እየሸፈኑ ያሉ እንዲሁም ሕዝብን መጠበቅ ያለባቸው ከክልሉ እስከ ፌዴራል ቢሮዎች ተጠያቂ ናቸው ሲልም አብን አስታውቋል። ጥቃቱን ለማስቆም የአስቸኳይ ጊዜ አዋጅ እንዲታወጅና የአካባቢው ነዋሪዎችን በጸጥታ አካላትና በሌላ ነገር ተክተው ራሳቸውን እንዲጠብቁ የሚያስችል ስራ እንዲሰራ አብን ጠይቋል። አጥቂዎች በግልጽ ፍርድ እንዲበየንባቸው፣ ይህን ችላ ያሉ እንዲባባስ ያደረጉ ሚዲያዎችና ፖለቲከኞች እንዲሁም ግለሰቦች መንግስት ተጠያቂ እንዲያደርግ አብን ጠይቋል። ብሔራዊ የሀዘን ቀን እንዲታወጅ አብን እየጠየቀ፣ አማራ የመጣበትን ችግር ለመመከት እንደ ህዝብ በአንድነት ለመመከት አንድነቱን ጠብቆ የመጣውን የዘር ማጥፋት ጥቃት ለመመከት እንዲሰራ አብን ጥሪ እያቀረበ፣ በቀጣይ ሐሙስ የሀዘን ቀንን ለማሰብ የሻማ ማብራትና የፓናል ውይይት እንዲሁም ሌሎች ዝግጅቶች ለማከናወን ቅድመ ዝግጅቱን መጠናቀቁን አብን ገልጿል።
ዜና ኤንጂኤፍ።
አብን የህዝብ ተወካዮችን የፌዴሬሽን ምክር ቤቶች በንጹሐን አማራዎች ላይ ለደረሰው ጥቃት ተባባሪ ናቸው ሲል ወቀሰ። የአማራ ብሔራዊ ንቅናቄ አብን ከሰሞኑ በኦሮሚያ ክልል ወለጋ በአማራ ተወላጆች ላይ በደረሰው የዘር ማጥፋት ወንጀሎች ላይ ሁለቱም ምክር ቤቶች ተባባሪ ናቸው በሚልም እንደሚያምን ገልጿል። ፓርቲው በዛሬው ዕለት በሰጠው መግለጫ በአማራ ክልል ተወላጆች ላይ የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል ሲፈጸም የህዝብ ተወካዮች ምክር ቤትና ፌዴሬሽን ምክር ቤት ጥቃቱን በመግለጽ ዓላማቸውን አብን የህዝብ ተወካዮችና የፌዴሬሽን ምክር ቤቶችን በንጹሐን አማሮች ላይ ለደረሰው ጥቃት ተባባሪ ናቸው ሲል ወቀሰ። የአማራ ብሔራዊ ንቅናቄ አብን ከሰሞኑ በኦሮሚያ ክልል ወለጋ በአማራ ተወላጆች ላይ በደረሰው የዘር ማጥፋት ወንጀሎች ላይ ሁለቱም ምክር ቤቶች ተባባሪ ናቸው ሲል እንደሚያምን ተናግሯል። ፓርቲው በዛሬው ዕለት በሰጠው መግለጫ በአማራ ክልል ተወላጆች ላይ የተቀናጀ ተከታታይ ስልታዊ የዘር ማጥፋት ወንጀል ሲፈጽም የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ጥቃቱን በግልጽ አለማውገዙን የጥቃቱ ተባባሪ ናቸው ብያለሁኝ በማለትም ተናግሯል። ሁለቱ ምክር ቤቶችም በክልሉ ተወላጆች ላይ የደረሰውን ጥቃት በግልጽ አለማውገዛቸው በአማራ ህዝብ ላይ ያላቸውን ንቀት በግልጽ ያሳያል ብሏል ፓርቲው። የድርጅቱ ሊቀመንበር ዶክተር በለጠ ሞላ በመግለጫው ላይ እንዳሉት በአማራ ንጹሐን ላይ የሚደርሰው ጥቃት መንግስት ካላስቆመ ሀገሪቱ ወደ እርስ በርስ ግጭት ልትገባ እንደምትችል እያሳሰቡ፣ የአማራ ብሔራዊ ንቅናቄ አብን በክልሉ ዜጎች ላይ የሚደርሰውን ጥቃት ለማስቆም ወለጋና አካባቢ በአስቸኳይ ጊዜ አዋጅ ስር እንዲሆን ሲል የመፍትሄ ሀሳቡንም አቅርቧል። በተጨማሪም በሀገር አቀፍ ደረጃ ብሔራዊ ሀዘን እንዲታወጅ የጠየቀው አብን ከዚህ ባለፈው ግጭቱን ያቀጣጠሉት የኦነግና የኦፌኮና የክልል አመራሮች በሕግ እንዲጠየቁ ሲልም አሳስቧል።
ዜና ኤንጂኤፍ።
ብሞትም ጸጸት እንዳይሆንብኝ ሲሉ የፓርላማ አባሉ ሃንጋሳ እብራሂም ተናገሩ።
የፓርላማ አባላት አንጋሳ እብራሂም ወለጋ ያለውን ጭፍጨፋ የሚፈጽሙት የኦሮሚያ ክልል መንግስትና አመራሮቹ ናቸው ሲል ሸኔዎች አይደሉም፣ ሁለት አይነት ሸኔ ነው ያለው። አንዱ ሸኔ የሚመራው በኦሮሚያ ክልል መንግስት ነው፣ ሌላኛው ሸኔ ንጹህ ታጋይ ነው በማለትም ሰዎችን በብሔር በማንነታቸው ተለይተው እንዳይገደሉ ከተፈለገ የክልሉ መንግስትና መዋቅር መፍረስ አለበት ሲሉ ዶክተር አብይን አትታለል ብለውታል። በውሸት አይሸውዱ፣ የውሸት ሪፖርት ነው የሚሰጡ፣ እሱን እየሰጡ በህዝብ ፊት እያስዋሹ ነው። ገዳይ ያለው እዚህ መንግስት ቢሮ ውስጥ ነው ሲሉ የኦሮሚያ ክልል የጸጥታ ኃላፊና የክልሉ መንግስት ናቸው ያስገደሉት ብለዋል። ይችን ሀቅ ተናግሬ ብሞትም አይቆጨኝም። ሳልሞት በፊት ያስቀየምኳችሁ ሰዎች ካላችሁም ይቅርታ አድርጉልኝ ሲል ከ3 ቀን በፊት ነበር የሃንጋሳ እብራሂም የግል ጥበቃ በአዲስ አበባ ላይ የተገደለው። ሐሰን ጋሳም ህይወቱን ያውቀዋል። መንግስት ልክ እንደሰለጠኑት ሀገራት ለልጅ ጥበቃ ያደርግለታል። ልጁ ግን ጎበዝ ነው፣ በሀቅ ተናግሮ ሞቱን መርጧል ሲል እኛ የቆምነውም ሆነ ነፍሳችን በፈጣሪ እጅ ያለ በግፍ ተጨፍጭፈን ፍትህን የምንጠይቀው ሀገሪቱን ከሚመሯት መንግስት ነው። ከዚህም በኋላ የሚታለል ሰው የለም ሲሉ የፓርላማ አባሉ የተናገሩት ትናንትና የሰላም ሚኒስተሩ አቶ ታዬ ዳንዳ በወፍ በረር የጻፉትን ሀሳብ ነው።
ዜና ኤምጂ።
አንጋሳ እብራሂም ሆነ ታዬ ደንደአ ከዋናው ጣቢያ የተላኩ ጩኸት ቃሚዎች ናቸው ስትል መምህርት መስከረም አበራ ተናገሩ። በመታሰር የጩኸታችሁን ሁሉ የጮኻችሁልኝ ውዶቼ እንደምን አላችሁልኝ? በታሰርኩበት ሰዓት ስለ እኔ ያላችሁን እያንዳንዷን ነገር ጊዜያችሁን ሰውታችሁ ወደ እስር ቤት እየተመላለሳችሁባትን እያንዳንዷን እርምጃ ሁሉ ለብቻ ሆኖ ዙፋን ላይ ከመቀመጥ ከህዝብ ጋር ሆኖ እስር ቤት መከርቸም መልካም እድል እንደሆነ አስረድታችሁኛል ብለዋል። ከእስር ቤት ስወጣ ግን ዘወትር ነፍሴን እረፍት የሚነሳት በአማራ ህዝብ ላይ እየተቃጣ ያለው የዘር ማጥፋት ሲቀበለኝ ምንኛ ክፉ እድል እንዳለኝ አሳይቶኛል። የወገኖቻችን ደም መፍሰሱን እንዲያቆም ለደም መፍሰሱ በንግግር ሆነ በሌላ አንድም ጠጠር ያዋጣ ሁሉ እንዲያፍር ማድረግ ይኖርብናል እንጂ ደም አፍሳሾች ተራ ይዘው ቦታ እየቀያየሩ አንድ ቀን በለው ባይታ ሌላ ቀን አዛኝ እየሆኑ ሊያታልሉን ሲሞክሩ መፍቀድ የለብንም። ዛሬ ፍትህ ያለ የሚሉት አንጋሳ እብራሂምና ታዬ ደንደአ ከዚህ ቀደም ምን ሲሉ እንደነበረ መርሳት የለብንም። አንጋሳ ሲል የኖረው ታዬ ደንደአም ቢሆን አግላይ ጠቅላይ የሚኒሊክ ልጆች ጸረ ፌዴራሊስት አህዳውያን ገብተው መፈትፈት የሚፈልጉ ቆማጦች ሲል በግልጽ ህዝባችንን የተሳደበ ሰው ነው። ገባንም አልገባንም የእነዚህ ሰዎች ንግግር ዛሬ ሀዘን ማቅ ላለበሰን የወገኖቻችንን የረከሰ ሞት አስተዋጽኦ አለው። ይግረማችሁና ነገም እነዚሁ ሰዎች ነፍጠኛ እንቀለው የሚል ንግግር ይዘው ሊመጡ ይችላል። ዛሬ ሌላ መልክ ይዘው የመጡት ማምረራችንን ስላወቁ ብቻ ሳይሆን አጀንዳችንን እነሱን ወደ ማወደስ እንድናዞር ስለተፈለገ ከዋናው ጣቢያ የተላኩ ጩኸት ቃሚዎች ናቸው። ተሳክቶላቸዋል። አንጋሳ እንደ ልማዱ ወጥቶ አንዳችም ፍሬ ነገር የሌለው ጩኸቱን ከመጮሁ የፌስቡክ ገጽን ሙሉ በሙሉ በአንጋሳ ፎቶ እንዲሞላ ሆኗል። ለአንጋሳ ውዳሴ መላእክትን የምታሰሙ ወዳጆች እስኪ ልጠይቃችሁ፣ ለመሆኑ አንጋሳን የምታውቁት ምን አዲስ ነገር ስለነገራችሁ ነው እንደዚህ የምትፈነጥዙት? የታየ ደንዳስ ቢሆን አሁን ሹመት ስለተከለከለ ወይ የሚያስጮሁትን ያህል አስጮኸው ስለወረወሩት የሚፈልገውን ነገር ምን የተለየ ነገር ሆኖባችሁ ነው ለውዳሴ ከበሮ ይዛችሁ የመጣችሁ? የመጣብንን እንደ ሲኦል የጨከነ ጥላቻ እንዲህ ባለው ተላላነት ልንዋጣው አንችልምና እንብሰል። እግራችንን ቆርጠው ክራንች ሲሰጡን ደግ የሰሩልን ከመሰለን የናቅነው ራሳችንን ነውና ማንንም ሊያከብር አይችልም። ደማችን ከውሃ የቀጠነ እንዲህ ባለው ካገኘነው ጋር ሸውልን በሚለው የማያስከብር ባህሪያችን ምክንያት ነው። የራሳችንን ትግል በራሳችን ክንድ ብርታት መታገል እንልመድ። በሌሎች ላይ መደገፍ ግድ አይደለም። ከሆነም የምንደገፍበት ሰው እንምረጥ። ታየ ደንደአ ያወራውን ወንድሙ ኢብሳ ሲያወራ ብንሰማ ትርጉም ይኖረዋል። በተረፈም ለሞታችን ቢላዋ ያቀበለ ሁሉ አንድ ቀን ሲባርክ ወጥቶ ስለ ጮኸ አስራት ወልደ ኢየሱስ ልናደርገው የምንሞክረው ነገር ያዋርደናል እንጂ አያስከብረንም። የሚያስከብረው የራስ ትግል በዋነኝነት በራስ ለመታገል መበርታቱ ነው ሲሉ ጠንካሮች ብቻ ይከበራሉ፣ በራሳችን እንተማመን፣ ልብ መግዛት ያስፈልጋል በማለት መስከረም አበራ ተናግረዋል።
ዜና ኤምጂ።
ነዳጅ ምን ያህል እንደጨመረና አሁን ያለበት ሁኔታ ለወደፊት በምን መልኩ እንደሚቀጥል የሚቀጥለውን ማብራሪያ ይዘናል።
ከሚያዝያ 30 2014 ዓ.ም አንስቶ ይኸውም ያለንበት ሰኔ ወር ማብቂያ ድረስ የነበረው የነዳጅ ችርቻሮ ዋጋ መሸጫ ይህን ይመስል ነበር። ጭማሪ የተደረገው ሚያዝያ 30 እንደነበረና በሰኔ ወር ባለበት መቀጠሉ አይዘነጋም። ይሁን እንጂ ቤንዚን በሌትር 36 ብር ከ87 ሳንቲም፣ ነጭ ናፍጣ በሌትር 35 ብር ከ43 ሳንቲም፣ ኬሮስን በሌትር 35 ብር ከ43 ሳንቲም፣ ቀላል ጥቁር ናፍጣ በሌትር 52 ብር ከ45 ሳንቲም፣ ከባድ ጥቁር ናፍጣ በሌትር 51 ብር ከ87 ሳንቲም ነው። ከዛሬ ሰኔ 29 ቀን 2014 ዓ.ም እስከ ሐምሌ 30 ቀን 2014 ዓ.ም ድረስ ተግባራዊ የሚደረግ የነዳጅ ምርቶች መሸጫ ዋጋ ደግሞ የሚከተለውን ይሆናል። ቤንዚን በሌትር 47 ብር ከ83 ሳንቲም፣ ነጭ ናፍጣ በሌትር 49 ብር ከ02 ሳንቲም፣ ኬሮስን በሌትር 49 ብር ከ02 ሳንቲም፣ ቀላል ጥቁር ናፍጣ በሌትር 53 ብር ከ10 ሳንቲም፣ ከባድ ጥቁር ናፍጣ በሌትር 52 ብር 37 ሳንቲም። ልብ ብለው ይመልከቱ። ከዛሬ በኋላ ባለው ጭማሪ የቤንዚን፣ የኬሮስንና የነጭ ዋጋ ላይ ለሕዝብ ትራንስፖርት ተሽከርካሪዎች ወይም የተለመደ ድጎማ ተጠቃሚ ተሽከርካሪዎች 15% በመንግስት እንዲደጎምና ቀሪውን 10% እንዲከፈሉ በማድረግ የድጎማ መጠኑን በቴሌብር ተመላሽ እንዲሆንላቸው ተደርጓል።
ዜና ኤምጂ።